በዓለም ላይ ያሉት ሃይማኖቶች በሙሉ ተሰብስበው ቢጨመቁ ሁለት ነው። እልፍ አላፋት ሃይማኖቶች ናቸው። ቢሰበሰቡ ለሁለት ይከፈላሉ። አንደኛው በራስ ጥረት፣ በራስ ግረት፣ በራስ ስራ፣ በራስ ልፋት ጽድቅን፣ ድልን፣ ድነትን whatever it is የሚሉት ማግኘት የሚሉ ናቸው። ሁለተኛው ግን እግዚአብሔር የሰራውን በማመን ብቻ መጽደቅ የሚል ይሄ።
Okay፣ እኚህ መምህር መምህር ጳውሎስ ይባላሉ። የፕሮቴስታንት መምህር ናቸው እንደምታውቁት። እና ምን እያሉ ነው? በዓለማችን ላይ በጣም በርካታ ሃይማኖቶች ሊኖሩ ይችላሉ። እነዛ ሁሉ ሃይማኖቶች ግን ሲጨመቁ በሁለት ነው የሚከፈሉት አሉ። አንደኞቹ እንደው ጽድቅን ወይም ድህነትን የምናገኘው በራሳችን ሰርተን ፈግተን ምናምን በቃ በራሳችን ነው የሚሉ ናቸው አሉ። ሁለተኞቹ ጎራ ደግሞ እግዚአብሔር የሰራውን ስራ በማመን ብቻ በቃ እንደዚሁ እንጸድቃለን የሚሉ ናቸው አለ። እና ሁለቱም ሃይማኖቶች ያዋሉ፣ ግን ሶስተኛው ግን ረስተዋል። ሶስተኛው የክርስትና ሃይማኖት ነው። የክርስትና ሃይማኖት ከሁለቱም ጽንፎች የተለየ ነው። እነዚህ የተነሱት ሁለቱም ጽንፎች በክርስትና አይን ስህተቶች ናቸው። አንደኛው ጽንፍ የእግዚአብሔርን ጸጋ ጥሎ በቃ እንደው በራሴ ብቻ ጸድቃለሁ፣ እንደው በራሴ ስራ በራሴ ልፋት እድናለሁ የሚለው እሱ ስህተት ነው፣ ፍጹም ስህተት ነው። ከጸጋ የወደቀ ነው። ሁለተኛው ጽንፍ ደግሞ አይ በቃ እኔ ከኔ ምንም የሚጠበቅ ነገር የለም፣ በቃ ስላመንኩኝ ብቻ እንደዚሁ እድናለሁ፣ ከኔ ዘንድ ይሄ ፍሬን ማፍራት ምናምን ለድህነት አይደለም የሚል ነው። ይህም ሌላኛው በሌላ ጽንፍ ያለ ስህተት ነው። የክርስትናው ሃይማኖት እንደምን ያለ ነው ያለን እንደሆነ በአጭሩ ሰዎች በጸጋ ይድናሉ። አዎ ትክክል። ግን ያ ወደ ክርስቶስ ወይም ወደ እግዚአብሔር የቀረበ የዳነው ሰው ያንን ጸጋ ይቀበልና ደግሞ ፍሬን እያፈራ እያፈራ ይኖራል። ያንን ፍሬ የሚያፈራው ድህነቱን ለመፈጸም ነው። ስለዛ ለድህነት የሚያስፈልገው አዎ ማመን፣ አምኖ ሰውየው ልክ ሚስጥራትን ሲፈጽም በዛ ውስጥ የእግዚአብሔርን ጸጋ ይካፈላል፣ አዲስ ሰው ይሆናል። Then ፍሬን ደግሞ እያፈራ ደግሞ ይሄዳል ጸጋውን በመጠቀም። ስለዚህ የክርስትና ሃይማኖት ይሄ አለ። እምነት ብቻ ከሚለውም ስራ ብቻ ከሚለውም ውጭ የሆነ፣ ስራ ብቻ ከሚሉ አይሁዳውያንና ሌሎች፣ እምነት ብቻ ከሚሉ ፕሮቴስታንቶች ውጭ ገለልተኛ የሆነ የክርስትና ይህ ደግሞ ሃይማኖት አለ እና ይህንን እናስታውስ ብለን ነው። ይቆያል።
ልደት ከሆነ የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም።
እንደው የዚህ ሰውዬ አለማወቅ እንደው ምን አይነት ደረጃ ላይ እንደደረሰ እግዚአብሔር ይወቀው። ወይኔ በላቸውን በል እንደ እኛ እናንተ ሰዎች ግራ እየገባን መጣ እኮ እመቤቴ። አሁን ሲል እንደሰማችሁት ምንድነው Merry Christmas የሚለውን ቃል እኔ Christmas ችግር የለብኝም አለና Merry የሚለው ቃል ላይ ግን አይመቸኝም አለ። ግን አለማወቁ በጣም የሚያሳዝነው Merry Christmas ላይ ያለው Merry የሚለው spelling MERRY ነው። የእመቤታችን ስም ግን MARY ነው። ከእመቤታችን ስም ጋር ራሱ የሚገናኝ አይደለም። ነገር ግን ይሄን አንደኛ በሰው ሀገር ተቀምጦ ይሄን አለማወቁ፣ Merry Christmas ሲባል spelling ኡንም አለማወቁ፣ ወንድማችን ትዝታው እንደው አንዳንድ ኮርሶች ብትጀምር መልካም ነው ብዬ አስባለሁ። ከዛ ባለፈ ግን እንደው ምን አይነት ጥላቻ ነው ለእመቤታችን ያለ አንተ ሰውዬ፣ እንደው በጌታ ስም የእሷ ስም ሊሆን ይችላል ብሎ እኮ ነው፣ የእሷ ስም ነው ብሎ አስቦ Merry Christmas ሲባል የእመቤታችን ስም ነው ብሎ አስቦ እኮ ነው። አሁን እንግዲህ እሱን ስም አልተጠቀምኩትም የሚለውና እኔ ምን አይነት ጥላቻ spirit እንዳደረብህ አላውቅም። ግን እንደው አንዳንዴም ግን maybe የውጭ መንግስታት የምትሰሙኝ ከሆነ እንደዚህ አይነት ሰዎች ከሀገር ወጥተው ሌላ ሀገር ሲሄዱ ምናምን አንዳንዴ እንግሊዝኛ ኮርሶች፣ okay፣ አጠር አጠር ያሉ ኮርሶች እንዲወስዱ ብታደርጉ መልካም ነው ብዬ አስባለሁ። Merry Christmas ላይ ያለው ሜሪ እና የእመቤታችንን ስም ሜሪ መለየት የማይችሉ ሰዎች በሀገራችሁ ተቀምጠው ስላለ አንዳንድ ኮርሶች ቢወስዱ መልካም ነው ብዬ አስባለሁ።
ጌታ ነው። በእኛ በኦርቶዶክሳውያን ዘንድ አላስፈላጊ የሆኑ አንዳንድ ጊዜ የሚታዩ ግን ደግሞ ለሰዎች የሚያደርሱት መልእክት ልክ ያልሆነ ነገር አለ። ለምሳሌ ትላንትና አኬ በሰራው ቪዲዮ ላይ አንድ ወንድም ገብቶ እንዲህ አይነት comment ጻፈ። በጣም ከምጠላው ቃል የጌታችን የሚለው ቃል ነው። የአምላካችን የሚለው ቃል ለተዋህዶ በጣም አስረጋጭ ነው የሚል ነገር ተናገረ። በመጀመሪያ ደረጃ ቃሉን መጥላት በራሱ ስህተት ነው፣ የስህተትም ስህተት ነው። ሐዋርያው ጳውሎስ ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ አለ። ጌትነቱ የሚያድን ከመጥፎነት ነው ወይም እንደው ለጌታ ክብር ካለመስጠት ነው ብዬ አላምንም፣ አይደለም። ግን ደግሞ ሌሎች ጋር በጣም ስለተለመደና ከቤተክርስቲያን ውጭ ያሉ ሰዎች ቤተክርስቲያን የሚተቹ ሰዎች ሲሉ ስለሰማን ብቻ እንቃወመዋለን ማለት አይደለም። ጳውሎስ በተደጋጋሚ ለምሳሌ ኤፌሶን ምዕራፍ 1 ቁጥር 3 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ይላል። ከእግዚአብሔር ከአባታችን አለ፣ ከጌታም ከኢየሱስ ራሱ ጌታ ኢየሱስ ክርስቶስ። ዮሐንስ ወንጌል ላይ ምንድን ነው ያለው? ሐዋርያቱ መምህርና ጌታ ትሉኛላችሁ፣ ጌታ ከሚለው ይልቅ አምላክ ብትሉኝ ይሻላል ሳይሆን ያለው እንዲሁ ነኝ ያለ ነው። ጌታ ነው። ኢየሱስ ጌታ ነው።
ቤተክርስቲያናችን በደንብ አድርጋ ታምናለች፣ ታስተምራለች። ጴንጤዎች እንደሚሉት ግን አይደለም። እነሱ የሚሉትን ጌታ አይደለም እኛ የምንለው። ሐዋርያት የሰበኩትን ጌታ ግን ጌታ ነው እንላለን። ማን ነው የሚለው ከማንነቱ የተነጠለ ግን አይደለም። ጴንጤ ዝም ብሎ ያገኘውን ሁሉ ጌታ ጌታ ይላል። የ Only Jesus ኡንም ጌታ፣ የካልቪኒስቱንም ጌታ፣ የሉትራኑንም ጌታ ጨፍልቆ ስለሚል፣ ትምህርቱ ስለማይለይ በእነሱ አይን አይተን ደግሞ የኛ የሆነውን ነገር መጣል አይጠበቅብንም ማለት ነውና እንደዚህ አይነት comment የምጽፉ ሰዎች ወይንም ደግሞ የኛ የሆነውን ትምህርት ሌሎች ሲሉት ልክ አይደለም ብላችሁ የምትሉ ሰዎች የኛ የሆነውን ራሳችን በራሳችን ትምህርት ማለት እንጂ መቃወም አስፈላጊ አይደለም። ጸጋና ሰላም ይብዛላችሁ።
በፕሮቴስታንቲዝሙ ካሉ ሰው ሰራሽ ትምህርቶች ውስጥ አንዱ ደግሞ ስዕላት መጽሐፍ ቅዱስ አይደሉም የሚል ትምህርት ነው። እጅግ በጣም በሚያሳዝን ሁኔታ ሁሉንም ፕሮቴስታንቶች ወንድሞች የመጽሐፍ ቅዱስ ማስረጃ ስትሰጧቸው የሚሰጧቸው የመጽሐፍ ቅዱስ ማስረጃዎች ተመሳሳይ ናቸው። በዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ቃል ነው በተደጋጋሚ የሚሰጡት። ክፍሉን እናንብበው። በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች በውኃ ውስጥ ካለው የማናቸውን ምሳሌ ላንተ አታደርግ፣ አታመልካቸው፣ አትስገድላቸው ይላል። ክርስቲያኖች ወንድሞች፣ ይሄ ክፍል በነገራችን የሚናገረው በቀጥታ ስለ ጣዖታት ነው። በእግዚአብሔር የሚያምን ሰው ሌሎች ነገሮችን ቀርጾ፣ በማናቸውንም ምሳሌ ያሉ ነገሮችን ቀርጾ ማምለክ እንደሌለበት አምላካችን እግዚአብሔር በቀጥታ የተናገረበት ክፍል ነው። እናም እኛ ኦርቶዶክሳውያን ጣዖታትን አብዝተን እንጸየፋለን። ከአምላካችን ከእግዚአብሔር በቀር ሌላ የምናመልከው የምናጋራውም ሌላ አምላክ የለንም። በዚህ ቪዲዮ መጨረሻ ላይ ለፕሮቴስታንቶች ወንድሞች አጠር ያለ ጥያቄ አነሳለሁ እና እስከ መጨረሻው በደንብ አድርጋችሁ ተመልከቱ። በመጽሐፍ ቅዱስ ላይ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብላችሁ ጥያቄ ስታነሱ መጽሐፍ ቅዱስ ስዕላት መጽሐፍ ቅዱስ እንደሆኑ በደንብ አስረግጦ ይናገራል። ለምሳሌ ያክል በዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ ትእዛዝን እንዳዘዘ እንመለከታለን። እንግዲህ ኪሩቤል የምንላቸው እንደምታውቁት መላእክት ናቸው። የእነዚህ መላእክት ቅርጾች ከተቀጠቀጠ ወርቅ እንዲሰሩ አምላካችን እግዚአብሔር በቀጥታ እንዳዘዘ እንመለከታለን። ሌላው ደግሞ በዚህ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ ለአምልኮተ እግዚአብሔር በተሰሩ መቅደስ ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። ከቁጥር 27 ላይ ከፍ ብላችሁ ስታነቡት የኪሩቤል መላእክቱ ስዕላት በጣም ትልልቅ ተደርገው እንደተሳሉ ይናገራል። የአንዱ ኪሩብ ክንፍ የአንደኛውን ግንብ ይነካ ነበረ፣ የሁለተኛው ኪሩብ ክንፍ ደግሞ የሁለተኛውን ግንብ ይነካ ነበረ ብሎ በደንብ እጅግ በጣም ትልልቅ ተደርገው እንደተሳሉ መጽሐፍ ቅዱስ ይነግረናል። ስለዚህ ስዕላት መጽሐፍ ቅዱሴ ናቸው። እግዚአብሔር ካዘዘ ስዕላት መጽሐፍ ቅዱስ የማይሆኑበት ምንም አይነት ምክንያት የለም። በቃ ሌላ አይነት principle please አትፈላሰፉ። ነገር ግን ስዕላት መጽሐፍ ቅዱስ አይደሉም ብላችሁ የምታምኑ ፕሮቴስታንቶች ካላችሁ ይህንን የማነሳውን ጥያቄ ባካችሁን በክርስቶስ ፍቅር መልሱልኝ። በዚህ በእጄ ላይ ሁለት የፕሮቴስታንቲዝም እምነት ተከታዮች የሆኑ መጽሐፍ ቅዱሶችን ይዣለሁ። ይኸው እዚህ ጋር አንድ መጽሐፍ ቅዱስ ይዣለሁ። ይኸው እዚህ ጋር ደግሞ ሌላ ሁለተኛ መጽሐፍ ቅዱስ ይዣለሁ። እነዚህ ሁለቱን መጽሐፍ ቅዱሶች ስትመለከቷቸው ከፊት ለፊት cover ኣቸው ላይ የመስቀል ስዕላት ተስለዋል። በደንብ አዳምጡኝ። ከፊት ለፊታቸው ላይ የመስቀል ስዕላት ተስለዋል። ስዕላት መጽሐፍ ቅዱስ አይደሉም ብላችሁ የምታምኑ ፕሮቴስታንቶች ወንድሞች እነዚህን የመስቀል ስዕላት ማን ነው ሳሉ ያላችሁ? እናስ ከየት አምጥታችሁ ነው የሳላችኋቸው? እነዚህን ሁለት ጥያቄዎች እጅግ በጣም በፍቅርና በመጽሐፍ ቅዱስ የማስረጃ እንደምትመልሱልኝ ተስፋ አደርጋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሁላችሁም ኦርቶዶክሳውያን ይሄ መልእክት ለብዙ ፕሮቴስታንቶች መድረስ ስላለበት በደንብ copy link፣ በደንብ share፣ በደንብ repost አድርጉት። እወዳችኋለሁ። ሰላም ሁኑ።
በሌሊት አስነስቶ የሚያሰራኝ ቪዲዮ ይህንን ውሸት ለማጋለጥና ውሸት ህይወታቸው ለሆኑ ሰዎች እንድታደርሱልኝ ነው።
ኢየሱስ ሲባል ይከፋቸዋል። አዎ ይከፋናል።
ከኢየሱስ ውጭ አንሰብክም።
ኢየሱስ ጌታ ነው ማለት ስብከት የሚመስላቸው ሰዎች አሉ።
ኢየሱስ ያድናል ካላልክ አትድንም።
በጣም ያሳዝናል።
እንዴ አንተ ምን ላይ ቆመ ነው የምተርፈው?
መጀመሪያስ ማን ምን አለው?
የጌታን ስም የሚጠራ ሁሉ born again ካልሆንክ አትድንም።
እንደውም
ይኸው ቃሉ ነው። የጌታን ስም የሚጠራ ሁሉ።
ኢየሱስ ሲባል አይከፋንም፣ ሊከፋንም አይችልም። እውነቱን ለመናገር ኢየሱስ ሲባል ሊከፋንም አይችልም፣ ከፍቶንም አያውቅም። Yes፣ ኢየሱስ ክርስቶስ ጌታ ነው ብለን የምንመሰክርበትን፣ አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበለናል። ስለዚህ ጌታ ኢየሱስ ክርስቶስ አባታችን አምላካችን ነው። Yes፣ ጌታችን ነው። አዎ ኢየሱስ ጌታ ነው። የመምህሩን ቆርጣችሁ ያቀረባችሁበት ቪዲዮ እውነቱን ለመናገር መምህሩ ኢየሱስ ሲባል ይከፋናል ለማለት አይደለም። አዎ አብዛኛው ጊዜ እኛ ኢየሱስ ክርስቶስ ጌታ ነው፣ የጌቶችም ጌታ ነው፣ የአማልክትም አምላክ ነው ብለን ነው የምንጠራውና ከዛ የተነሳ ለማስተላለፍ የፈለጉት ነገሮችን ነው እንጂ የምርም ኢየሱስ ሲባል የሚከፋው ሰው የለም በቤተክርስቲያን ውስጥ። እንደውም በነገራችን ላይ ከእናንተ ይልቅ ማለት ነው፣ ከእናንተ ይልቅ ኢየሱስ ጌታ ነው ብለን መመስከር የምንችለው እኛ መንፈስ ቅዱስን የተቀበልነን ማለት ነው። ይህን ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ቅዱስ ጳውሎስ በደንብ ይናገራል። ማንም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል አይችልም። የእውነትን መንፈስ የተቀበለን ደግሞ እኛ ክርስቲያኖች ነን። So ኢየሱስ ጌታ ነው ብለን የመመስከር መንፈስን የተቀበልነው፣ ልጅነትን ያገኘነው እኛ ነን እንጂ ልጅነትን ያላገኘ፣ ከቤተ ክርስቲያን አካል ውጪ የሆነ ሰው ይህንን ምስክርነት ሊሰጥም አይችልም። ስለዚህ ወደ እውነቱ ብትመለሱና ራሳችሁን በዚህ ልክ ባታታልሉ እላለሁ።
አንቺ እኮ ጴንጤ አይደለሽም። ሆ እኔ ታዲያ ጴንጤ ነኝ ብያለሁ አላልኩም። ጴንጤ መሆን ያድናል ብያለሁ አላልኩም።
Comment ኡ የሚለው አንቺ እኮ ጤነኛ አይደለሽም ነው የሚለው። እሷ ምን ብላ ነው መልስ እየሰጠች ያለችው? አንቺ እኮ ጴንጤ አይደለሽም ተባልኮ ብላ ማለት ነው። በቃ ፕሮቴስታንቶች እንዲህ ናቸው። ላልተጠየቁት ምላሽ ይሰጣሉ። Straw man fallacy ማለት ይሄ ነው። ያልተጠየቁትን የተጠየቁ አስመስለው ለሱ ምላሽ ይሰጣሉ። አሁን አንቺ ጤነኛ አይደለሽም እና አንቺ ጴንጤ አይደለሽም ምን አገናኘው? እና ልጅቷ ትንሽ ዞሮባት ሊሆን ይችላል፣ ሌላ ሀሳብ ውስጥ ሆና ሊሆን ይችላል። ግን ምንድነው ማለት የፈለግኩት፣ ፕሮቴስታንት አስተምሮ በራሱ እንዲህ ነው። ለውይይትም ሲመጡ የሆነ ነገር ማለትም ሲፈልጉ ያልተባሉትን ተባልን ይሉና ለዛ ምላሽ ይሰጣሉ። በጣም ስንፍና ነው። እግዜር ይማርሽ።
የአንድ አባት ጽሁፍ ላሳያችሁና ዛሬ ይሄ አባት በህይወት ቢኖር በዚህ እምነቱ የትኛው ቤተክርስቲያን ውስጥ ነው አምልኮ የሚፈጽመው የሚለውን ነገር እናንተ መጨረሻ ላይ comment ላይ ታሳውቁኛላችሁ። ከዛም ባለፈ ደግሞ የጌታ ቤተክርስቲያን okay እውነተኛውን ትምህርት ምን ያህል ይዛ እንደምታስቀጥል ደግሞ መማሪያ ይሆናችኋል ብዬ አስባችኋለሁ። ዛሬ የማነሳላችሁ አባት ቅዱስ ባስልዮስ ዘቂሳርያ 300 ምናምን ዓመተ ምህረት የነበረ የቤተክርስቲያን አባት ነው። Okay፣ ታላቁ ባስልዮስ letter 360 ወይ ደግሞ 360ኛ መልእክቱ ላይ እንዲህ ብሎ ጽፏልና ተከታተሉኝ በደንብ። እንዲህ ይላል፦ "According to the blameless faith of the Christians which we have obtained from God, I confess and agree that I believe in one God the Father, God the Son and God the Holy Ghost." Okay፣ ከእግዚአብሔር በተቀበልነው እምነት አንድ አምላክ በሚሆን በአብ፣ በወልድ፣ በመንፈስ ቅዱስ አምናለሁ ይላል። "I adore and worship one God the three." አንዱን አምላክ በአንድነት ውስጥ ልዩ ሶስትነት ያለውን አምላክ አመልካለሁ ይላል። "I confess to the economy of the Son in the flesh and that the Holy Mary who gave birth to him according to the flesh was mother of God." ከሶስቱ አካል አንዱ አካል ወልድ በልዩ አካሉ ስጋን እንደለበሰ አምናለሁ። አምላክን በስጋ የወለደች ድንግል ማርያምን ደግሞ mother of God ወይ ደግሞ ቴዎቶኮስ ወላዲት አምላክ እንደሆነች አምናለሁ ይላል። "I acknowledge also the holy apostles, prophets and martyrs, and I invoke them to supplication to God." Okay፣ ቅዱሳን ሐዋርያትን፣ ነቢያትን፣ ሰማዕታትን እማጸናቸዋለሁ ወይ acknowledge አረጋቸዋለሁ ካለ በኋላ invoke አረጋቸዋለሁ ወይ ደግሞ እማጸናቸዋለሁ። ለምንድነው የሚማጸናቸው የሚለውም ሲናገር that through them, that is through their mediation, the merciful God may be propitious to me and that a ransom may be made and given me for my sins. በእነርሱ አማላጅነት፣ በቅዱሳን ሐዋርያት፣ በቅዱሳን ነቢያት፣ በቅዱሳን ሰማዕታት፣ በእነርሱ አማላጅነት okay እግዚአብሔር አምላክ ለኃጢአቴ ይቅርታ እንዲሰጠኝ ዘንድ እነሱን invoke አረጋለሁ ወይ ደግሞ እጠይቃቸዋለሁ እያለ ይናገራል። "Therefore also I honor and kiss the features of their images." Okay፣ ቅዱሳት ስዕላታቸውን አከብራለሁ፣ እስማለሁ። The features of their images in as much as they have been handed down from the holy apostles. ይሄ ደግሞ ከየት ነው በቅብብሎሽ መልክ የመጣው ብሎ ይናገራል። ከቅዱሳን ሐዋርያት ዘመን ጀምሮ በቅብብሎሽ የመጣ ነው ብሎ ይናገራል እና and are not forbidden ይላል መጨረሻ ላይ፣ but are in all our churches ይላል። እነዚህ ነገሮች ደግሞ የተከለከሉ አይደሉም እያለ ይናገራል። ይህንን ነገር ስትመለከቱ እንግዲህ በቅድስት ሥላሴ የሚያምን፣ okay ወልድ በስጋ እንደተገለጠ የሚያምን፣ ድንግል ማርያም ወላዲት አምላክ እንደሆነች የሚያምን፣ በቅዱሳን አማላጅነት የሚያምን፣ ቅዱሳንን መጠየቅ ልክ እንደሆነ የሚያምን፣ okay ቅዱሳት ስዕላት በቤተክርስቲያን ውስጥ እንዳሉ የሚያምን፣ ቅዱሳት ስዕላትን እንደሚያከብር፣ እንደሚስም የተናገረ ይሄን አባት ስትመለከቱ ዛሬ የትኛው ቤተክርስቲያን ውስጥ ነው የሚሆነው የሚለውን ነገር በ comment አሳውቁኝ። ሰላም ክርስቶስ ከኔም ከእናንተም ጋር።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ፕሮቴስታንት ወንድሞቼ ለእናንተ ዛሬ አንድ ጥያቄ አለኝ። ቀጥታ ከእናንተ መልሱን መስማት ስለምፈልግ ማለት ነው። ቀጥታ ወደዛ ከመሄዴ በፊት ግን መሀል ላይ እስቲ አንድ ቪዲዮ ላሳያችሁ። በጣም የወደድኩትን አንድ ቪዲዮ።
እኔ እንደውም አሁን ነው ማርያምን አኬን መስማት ከጀመርኩ በኋላ መዝሙርም ስልኬ ላይ አልነበረ፣ መዝሙር አጫንኩኝ። የእውነት አልኩ እኮ Bible እንትን ማንበብ ጀመርኩኝ። ማታ ማታ ስተኛ አኬም ከቤተ ክርስቲያን የተማሩ እና ግዴታ አኬ ጋር መሄድ አይጠበቅብኝም ልል ፈልጌ ነው። እና ቤተ ክርስቲያንም ትሄዳለህ። ሌሎች አኬዎች አሉ፣ ሌላ ያፈራቻቸው ቤተ ክርስቲያኖች አሉ። በቅርብ ባለ ትማራለህ። አሁን አኬ አብርቶብሃል። አኬ ያበራብህ ቅርንጫፍ ነው። ዛፉ አለች፣ ዋናዋ ዛፍ አለች። እዛ እንሂድ ነው የምልህ እስካቷ ከተመቸኝ ማለት።
በጣም ደስ የሚል explanation አገላለጽ ነው። ምንድን ነው? ዛፍ አለች። አክሊል በቃ እንደ አንድ ሰው ነው። በቃ እዚህ ጋር ስትማማሩ እንደ አጋጣሚ ለምሳሌ አክሊልን ብታገኙት የምትሰሙት ትምህርት ራሱ አክሊልም ከቤተክርስቲያን የቀዳው ነው ወይም ከቤተክርስቲያን የተማረው ነው። ግን ዛፍ ግን አለች። ስለዚህ አንድ ሰው ሲያስተምር center ማድረግ ያለበት ራሱን አይደለም፣ ጌታችን ክርስቶስ ኢየሱስን ነው። ስለዚህም ዋናው ዓላማችን ምንድን ነው? ጌታን እርሱን ክርስቶስ ኢየሱስን ሰዎች ሁሉ እንዲወዱት፣ እንዲያፈቅሩት እና አካሉን ማለትም የጌታን ቤት ቤተክርስቲያንን እንዲያውቋትና በደንብ እንዲረዷት በእርሷም ጸንተው እንዲኖሩ የማድረግ ጉዳይ ነው። እና ስለዛ ሰዎች ሁሌም ቢሆን ትኩረታቸው ቤተክርስቲያን ላይ ወይም የቤተክርስቲያን ራስ የሆነው ኢየሱስ ላይ መሆን አለበት። እና በጣም ደስ የሚል አገላለጽ ነው። ዛፏን እዩዋት እያለ ነው ይህ ወንድማችን እና ጌታ በነገር ሁሉ ይርዳ። በጣም ደስ ይላል። So ወደ ጥያቄው ልለፍ። ወደ ፕሮቴስታንት ወንድም እህቶች ጥያቄ ወይም እነሱን ወደምጠይቀው ጥያቄ። ጥያቄው ምንድን ነው? እምነት ብቻ የሚል ትምህርት አለ አይደለ? በእናንተ ዘንድ እምነት ብቻ ስትሉ ምን እያላችሁ ነው? ለምን ይህን ጥያቄ ያነሳሁት ሁለት ቪዲዮዎች ላሳያችሁ ከራሳችሁ ወንድሞች እና ከዛ በኋላ የትኛው ነው ትክክል የሚለውን ትነግሩኝና ከዛ በኋላ ትንሽ ነገር እልበታለሁ። የእናንተን እምነት ግን please አሳውቁኝ።
እምነት ብቻን ያመነ ሰው ምንም ነገር ባያደርግም መንግስተ ሰማያት ይገባል ማለት ነው ብሎ ይተረጉማል። ስለዚህ ይሄ የፕሮቴስታንት ትምህርት አይደለም። ካመነ በኋላ ሰውየው ምንም ሳያደርግ መንግስተ ሰማያት ይገባል የሚል ሰው ካለ okay፣ እሱን ሰው እንግዲህ ጠርተኸው ከውስጥ ታስገባኛለህ ብዬ አስባለሁ። እንደ ዛሬው ማለት ነው፣ debate ስለሚሆን ዛሬ ጥያቄና መልስ ነውና።
ወንድማችን እንደሰማችሁት ምን አለ? እምነት ብቻ ሲባል አለ እና ኦርቶዶክሶች በምን መልኩ ነው የሚረዱት? አንድ ሰው ስላመነ ብቻ በቃ ምንም ነገር ሳያደርግ ከእምነት በኋላ መንግስተ ሰማያትን ይወርሳል ብለን እንደምንናገር የሚመስላቸው ግን ፍጹም ስህተት ነው አለ። ስለዛ ማንም ሰው ካመነ በኋላ ምንም ሳያደርግ የእግዚአብሔር መንግስት ይወርሳል ማለት አይቻልም እያለ ነው። ስለዛ የእግዚአብሔር መንግስት የሚወረሰው ስላመንክ ብቻ አይደለም ማለት ነው። ይሄ ነው እምነት ብቻ ስትሉ ይህንን እየተቀበላችሁ ነው? የምር ይህንን affirm ታደርጋላችሁ ወይስ ሁለተኛው ደግሞ እንዲህ አይነት ነው ሲሰሙት?
የዳንኩት አምኜ ነው። ማጸናው እምነቴን ነው። ያመንኩትን እምነት በስራ አላጸነውም። በስራ ማጸናው እምነት ስለሌለ ማለት ነው። እምነቴን ግን አጽንቼው እቀጥላለሁ።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም።
Okay፣ የወንድማችን ደግሞ ምን አለ? እምነቴን እንኳን የማጸናው በስራ አይደለም አለ። በስራ የሚጸና እምነት የለኝም። ስራ ባልሰራ እንኳን አለ፣ ወይም ስራ ባለመስራቴ የማጣው እንኳን እምነት የለም አለ። ስራ ባለመስራቴ የማጣው እምነት የለም፣ የማጣው ድህነት የለም ባለመስራቴ። አሁን የመጀመሪያው ላይ እንዳያችሁት ስላመንኩኝ ብቻ ወይም ደግሞ ካመንኩ በኋላ ምንም ሳላደርግ የእግዚአብሔር መንግስት ወርሳለሁ ማለት አይቻልም ማለት። ሁለተኛው ግን ባልሰራም ወይም ደግሞ ባለመስራት እምነቴን ወይም ድህነቴን አላጣውም ማለት። የእምነት ብቻ ስትሉ የትኛው ነው ትክክል? Actually እንደውም ይሄ ሁለተኛው ብቻ አይደለም፣ ጭራሽ ኃጢአት ብሰራም ድህነቴን አላጣም ወደ እግዚአብሔር መንግስት እገባለሁ የሚልም አለ። በቃ ከካድኩት ብቻ ነው እንጂ ኃጢአት ብሰራም የእግዚአብሔር መንግስት ግን አላጣም የሚሉም ደግሞ አሉ። አሁን እምነት ብቻ ስትሉ at least እነዚህ ሁለቱን ብቻ ከሁለቱ ውስጥ ለመምረጥ ሞክሩ። ከሁለቱ ውጭ ካለም ንገሩኝ እና የተወሰነ ነገር ሄድበታለሁ። ይቆየን።
ክርስቲያኖች ሁላችሁም ይህንን ቪዲዮ 10 10 ጊዜ copy link እና share እያደረጋችሁ ውሸቱን እናጋልጥ። ወደ ቪዲዮ።
ገድላትና ድርሳናት እንደ መስፈርት ሆኖ እኚህን ተቀብለህ ነው ክርስቲያን የምትሆነው ተብሎ አይቀመጥለትም።
ግዴታ አይደለም። ገድላትና ታምራት ግዴታ አይደለም ማለት ነው።
የዘፈን ዳርዳሩ እስክስታ ነው አሉ ይባላል። በነገራችን ላይ ተሐድሶም ሲጀማምረው እንዲህ ነበር። ገድል አያስፈልግም፣ ታምር አያስፈልግም ብሎ አሁን ለይቶለት ወደ ክርስቶስ
እንግዲህ በተሐድሶ እንቅስቃሴ ውስጥ ያሉ ሰዎች በዋነኝነት ከሚሰሩት ስራ አንደኛው ማታለል ነው። እውነቱን ለመናገር ገድላትና ድርሳናት አያስፈልጉም የሚል ንግግር እዚህ ባለን ወንድሞች አንድም ቀን ተነግሮ አያውቅም። ምንድን ነው ግን የምንለው? አዎ፣ አንድ ሰው ወደ ቤተ ክርስቲያን ሲመጣ ገድላትና ድርሳናት እንደ ዋና መስፈርት ሆነው አይቀመጡም። ምክንያቱም ይህንን ደግሞ ተመልከቱት። እዚህ ቪዲዮ ላይ የምታዩት ይህ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት ይላል። እናም ከላይ screen ኑ ላይ እንደምትመለከቱት በገጽ 65 ላይ ቅዱሳት መጽሐፍት የሃይማኖት ምንጭ ይልና ለክርስቲያናዊ እምነታችን መነሻና መዳረሻው ቅዱስ መጽሐፍ ነው። ቅዱስ መጽሐፍ በመንፈሰ እግዚአብሔር እንደመጻፉ እምነታችንና ትምህርታችን በእርሱ ላይ የተመሰረተ ነው። የእግዚአብሔርን ማንነት፣ የፍቃድ ምንነት፣ የባህሪውን ፍጹምነት የምንረዳው በዚሁ ቅዱስ መጽሐፍ አማካኝነት ነው። ስለዚህ እኛ ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም ስንል እምነታችን የተመሰረተው ገድላት ድርሳናት ላይ ስላልሆነና ትክክለኛው የሃይማኖታዊ መከራከሪያ መጽሐፋችን መጽሐፍ ቅዱስ ነው። ገድላትና ድርሳናት የሃይማኖት መከራከሪያ የማይሆኑት ሃይማኖታችን መሰረት የሚያደርገው ገድላት ድርሳናት ላይ አይደለም። እኛ ሃይማኖታችንን መሰረት የምናደርገው መጽሐፍ ቅዱስ ላይና ቅዱስ ትውፊት ነው። ይህንን ነገር የሰው ልጆች በደንብ አስተውሎ ሊመለከቱት ይገባል። So ይህን ንግግር ያመጣኸው ልክ እኛ ገድላት ድርሳናትን አትቀበሉ፣ እኛም ተሐድሶ ሲጀምረን እንደዚህ ነው ምናምን ለማለት፣ እናንተ ሲጀምራችሁ ገና ከጅምሩ ገድላትና ድርሳናት በቤተክርስቲያን ውስጥ ምን ድርሻ አላቸው፣ መሰረታዊ የቤተክርስቲያን ትምህርትስ ምንድን ነው የሚለውን ባለማወቅ ነው የወጣችሁት። አሁንም የምትቃወሙት እኮ መሰረታዊ የሆኑ አምስቱን አዕማደ ምስጢራት ነው የምትቃወሙት እንጂ እናንተ ሽፋን የምታደርጉት ገድላትን ቢሆንም ተቃውሟችሁ ግን በዋነኝነት ከመሰረታዊ እምነት ጋር፣ ከቅዱስ ቁርባን፣ ከቅዱስ ጥምቀት ጋር ነው። ስለዚህ አዎ፣ ገድላት ድርሳናት የሃይማኖት መከራከሪያም ስላልሆኑ፣ ሃይማኖታችንን በእነሱ ላይ ስላልተመሰረተ አንድ አዲስ ሰው ክርስቲያን መሆን ቢፈልግ ገድላትና ድርሳናትን የመጀመሪያ መቀበያ መስፈርት ተደርገው አይቀመጡም። ሃይማኖቱ እንዲቀበል ነው የሚደረገው። የስላሴን ትምህርት፣ የነገረ ስጋዌን፣ ጥምቀት፣ ቁርባን፣ መንፈስ ቅዱስን ተቀብሎ በቅዱስ ሜሮን በኩል ሚስጥረ ትንሣኤን፣ እነዚህ መሰረታዊ ነገሮች ካመነ የቤተክርስቲያን አካል መሆን ይችላል አንድ ሰው። ከዛም በኋላ ገድላትና ድርሳናትን እያነበበ እየተረዳ፣ ለአይምሮ ባልከበደው ልክ እየተረዳ እግዚአብሔርን በመምሰል ሕይወት ማደግ ይችላል። በእነሱም መከራከርም ደግሞ ማይቻለው እምነታችን የተመሰረተው በገድላት ድርሳናት ስላልሆነ ነው። Okay፣ እኛ መጽሐፍት አምላካውያት የምንለው መጽሐፍ ቅዱስ ነው። ይህ ማለት መጽሐፍ ቅዱስ ብቻ ማለት ሳይሆን እምነታችንን የምናስረዳበት መጽሐፍ መጽሐፍ ቅዱስ ነው እያልን ነው እያልኩኝ ነው።
ሰባተኛው ቀን ስድስተኛው ቀን ሰው ተፈጠረ ብለህ ከምትለው በፊት አነዋወርሽ እምቅድመ ሰማይ ወምድር ሀለወትኪ፣ መኖር የጀመርሽው ሰማያትና ምድር ሳይፈጠሩ ነው እያላት ነው። አነዋወርሽ ማለት መኖር የጀመርሽው ሰማያትና ምድር ሳይፈጠሩ ነው። ፀሐይና ጨረቃ አልቀደሙሽም አለ። ፀሐይና ጨረቃ ሩጫ ገብተው ሳይሆን፣ ማራቶን ውድድር ይዘው ሳይሆን፣ ፀሐይና ጨረቃ ከመፈጠራቸው አስቀድመሽ አንቺ ነበርሽ። ምክንያቱም እነሱ በመፈጠር አንቺን አልቀደሙሽም ነው እያሉ ያሉት። ታዲያቺ ሰው የሆነችው ማርያም ናት እንዴ? አይደለችም።
ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ዓለም ሳይፈጠር እመቤታችን ቅድስት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ነው የምትለው ወይስ ደግሞ ከእግዚአብሔር ጋር በአኗኗር ከሥላሴ ጋር አብረሽ ነበር ብላ ትናገራለች? እስቲ መቅድመ ተአምረ ማርያምን ሁላችን በየጊዜው የምንሰማውን ተአምረ ማርያም መቅድሞ እንመልከት። ቁጥር 6 ተመልከቱ። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር ይላል። ዓለም ሳይፈጠር ከአምላክ ጋር አብራ ነበረች አይልም። ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። በግዕዙም ብንመለከተው እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ነው የሚለው። በአምላክ ሕሊና ታስባ ትኖር ነበር ነው የሚለው። ይሄው መጽሐፈ ሰዓታትም አባ ጊዮርጊስ ዘጋስጫ ሊቁ የወርቃማው ዘመን ወርቃማ ደራሲ ኩሎሙ ዘእግዝእትነ ማርያም ላይ እንዲህ ብሎ ይናገራል። ኩሎሙ ሰራዊተ መላእክት ይሴብሑኪ ለዘእምቅድመ ዓለም ሀለወትኪ ለማህደረ ወልዱ እግዚአብሔር ኀረየኪ ይላል። ምን ማለት ነው? በህሊና አምላክ የኖርሽው አናወር ይላል። በህሊና አምላክ የኖርሽው አነዋወር መኖር ከዓለም አስቀድሞ የሚሆን እመቤታችን ማርያም የመላእክት ሰራዊት ሁላቸው ያመሰግኑሻል፣ እግዚአብሔር አብ ለልጁ ማደሪያነት መርጦሻልና። በህሊና አምላክ የኖርሽው አነዋወር። ስለዚህ አነዋወርሽ እንዴት ነው? በህሊና አምላክ ከእግዚአብሔር ጋር አብረሽ አይደለም። ከቅድስት ሥላሴ ጋር አብረሽ ነበርሽ አይደለም። ቅድምናሽ መኖርሽ ከሥላሴ ጋር አብሮ ከመለኮት ጋር አብረሽ ነበርሽ አይደለም። ይሄ መጽሐፈ ሰዓታት አንድምታ ትርጓሜውን ተመልከቱ በሚገባ።
እኛ አሁን ለምሳሌ መምህራችን መልስ ሰጡት። አይ እኛ እኮ በአምላክ ሕሊና ታስባ ነበር የሚለውን ነገር ነው ይሄ ክፍል የሚያሳየው ሲባል እሱ ደግሞ አይ አይደለም አለ። አይደለም ካለ ጥሬ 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 ንባቡን እንዳነበበው ማለት ነው። ከዛ ራሱ የራሱ መደምደሚያና ፍቺ እንደሰጠው ከቤተ ክርስቲያን አባቶች፣ ከድሮቹ አይደለም፣ አሁን አሁን ካሉት ከቤተ ክርስቲያን አባቶች ወይም ደግሞ ከሱ የተለየ መጽሐፍ ላይ እንደዚህ ብሎ የተጻፈ ነገር አለ ወይ? እንደዚህ ሲያስተምር ያየው መምህር አለ ወይ? እንደዚህ ሲናገር የሰማው ምዕመን ራሱ አለ ወይ? የኛ ኦርቶዶክስ አስተምሮ እኮ ይታወቃል። የትኛውም ኦርቶዶክሳዊ ማርያም ከሰማይና ምድር በፊት ተፈጥራለች ብሎ የሚያስብ የለም። ትኖር ነበርም ብሎ የሚያስብ የለም። ነገር ግን ጥሬ ቃሉን አንብበነዋል። ካነበብነው በኋላ ምን እንዴት ነው የሚፈታው? መብለጥ ያለበት የኛ የኦርቶዶክሳን ትርጓሜ ነው። እኔ ለምሳሌ አንድ የጴንጤ መምህር ሲያስተምር ማለት ሰምቼ የራሴን ድምዳሜና ፍቺ ሊይዝ አልችልም፣ እጠይቃለሁ።
ሚኪሻ መምህራን ካሉ ጥራና ሌሎች የሚመጡ
እኮ ለምን አትፈተውም አንተ?
እኔ መምህራን ልክ እንደ ፍቅረ ማርያም ወይ ዲያቆናት ወይ ካህናት ካልሆኑ ሶፎንያስ ብለህ ያልከውንም ከዚህ በፊት አውቀዋለሁኝ። ይሄንን መጽሐፍ ሶፎንያስ ሊመልስበት የሚችለው ምንም አይነት እውቀቱም የትምህርት የቤተክርስቲያንም ሙያ ትምህርትም እንዳለው አላውቅም። ካለ ይሄ ሙያው ካለው መጽሐፈ ሰዓታትን የሚያውቅ ከሆነ ትርጓሜንም አውቃለሁ ብሎ የሚል ከሆነ እዚህ ጋር የተረጎሙት አባቶች ግዕዙን ወደ አማርኛ የፈቱት ከዚህ የተሻለ እኔ ጥሩ አድርጌ ልፈታ እችላለሁ ብሎ ካለ ካንጎ ይቀጥል።
መጽሐፈ ሰዓታት የአባ ጊዮርጊስ ዘጋስጫ ተርጉማ መናገር ያለባት የመጽሐፉ ባለቤት የሆነችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ይሄ በመጽሐፍ የተለመደ ነው። ለምሳሌ ልበ አምላክ ዳዊት እንዲህ ብሎ ተናግሯል። መዝሙር 138 በቅንፍ 139 ቁጥር 14 እስከ 16 እንደዚህ ይላል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቃለች ካለ በኋላ እኔ በስውር በተሰራሁ ጊዜ ይላል። እኔ በስውር በተሰራሁ ጊዜ ይልና አጥንቶቼ ካንተ አልተሰወሩም። በስውር ሲሰራ ልበ አምላክ ዳዊት አጥንቶቼ ከአንተ አልተሰወሩም ይላል። ቁጥር 16 ተመልከቱ። ያልተሰራ አካሌን ዓይኖችህ አዩኝ ይላል። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር በመጽሐፍህ ተጻፉ። በምን? በመጽሐፍ። አሁን በሰማይ መዝገብ ኖሮ ተጽፎ ተመዝግቦ ነው ልበ አምላክ ዳዊት አስቀድሞ ታወቁ ብለ ማለት ነው። ዓለማት ሳይፈጠሩ ሰማያት ሳይዘረጉ ልበ አምላክ ዳዊት ከአባቱ ከእሴይ ዘር ከእናቱ ከሁሊ ደም ተከፍሎ ጽንስ ሳይፈጠር አስቀድሞ ያልተሰራው አካሉን እግዚአብሔር አምላክ አየው። ዓይኖችህ አዩኝ ይላል። የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር ገና ሳይኖር ማለት ነው። የተፈጠሩ ቀኖቼ ማለት ገና ቀናቶቹ ራሱ የሚወልድበት ቀን ገና ሳይኖር በመጽሐፍ ተጻፉ፣ በልበ አምላክ ታወቁ ለማለት ነው። ስለዚህ እመቤታችን በአምላክ ሕሊና ታስባ ትኖር ነበር የሚለው ቃል መጽሐፍ ቅዱሳዊ ነው። ልበ አምላክ ዳዊትም ይሄው ተጽፏል። በዚህ መንገድ ምን ይላል? አንድ ስንኳን ሳይኖር በመጽሐፍ ተጻፉ ይላልና። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ሁላችንም የምናውቀው ገጸ ንባብ ነው። ምን የሚል ቃል እናገኛለን? ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እንዲህ ይለናል፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እግዚአብሔር አምላክ በሆድ ሳይሰራ የሚያውቀው ከማኅፀን ሳይወጣ የቀደሰው አይ ኤርሚያስን ነው እንጂ ኢሳይያስን አይደለም ማለት ነው። ሌሎችን ነቢያት አያውቃቸው በሆድ ሳይሰራቸው። ስለዚህ የሚናገረው በአምላክ ሕሊና የኖርሽው አናወር ነው የሚለው። ይሄንንም አባ ጽጌ ድንግል በማህሌተ ጽጌው እንደዚህ ይላል፣ ተአምርሽ በስላሴ ሐሳብ የነበረ ነው ነው ከስላሴ ጋር አብሮ ነበር አይልም። የምታደርጊው ተአምር ተአምረ ማርያም ብለን የምንጠራው ተአምርሽ የተገለጸው የተጻፈውም ያልተጻፈውም የሚታወቀውም የማይታወቀውም ያ ተአምርሽ በህሊና ስላሴ ሐሳብ የነበረ ነው። መጀመሪያ ይታወቃል። ከእግዚአብሔር የተሰወረ ነገር የለምና ከስላሴ የሚሰወር ነገር የለምና። ሰው ፍጡር ነውና ሁሉ ነገር ያውቃል። ስላሴ ግን ሁሉ ነገር ያውቃል። ስለዚህ ምን እንላለን? Omniscience ማእምረ ኩሉ፣ ሁሉን ነገር አዋቂ። ዓለማት ሳይፈጠሩ አዳም እንደሚስት ያውቃል። ፀሐይና ጨረቃ ሳይዘረጉ እነዚህ ብርሃናት ፀሐይ፣ ጨረቃ፣ ከዋክብቶች ሁሉ ሳይፈጠሩ በፊት እግዚአብሔር አምላክ አዳም ዕፀ በለስ በልቶ እንደሚበድል ያውቃል። አዳም እንደሚበድል ካወቀ ከማን ስጋና ነፍስን ነስቶ ሰው ሆኖ እንደሚያድንም እግዚአብሔር አምላክ አስቀድሞ ያውቃል። ለዚህ ምን አለ? በህሊና አምላክ ታስበሽ የኖርሽው አኗኗር ከፀሐይና ከጨረቃ መፈጠር በፊት ነው። ዓለምን ቤዛ አድርጎ እንደሚታደግ ተሰቅሎ ሞቶ ለማዳን ደግሞ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው እንደሚሆን እግዚአብሔር አምላክ አስቀድሞ ያወቀው ዓለም ሳይፈጠር ነው። ስለዚህ ምን አለ? አናወርሽ በህሊና አምላክ ነው የሚለው። አንድምታ ያስፈለገ ለዚህ ነው። ትርጓሜ ያስፈለገ ለዚህ ነው። ንባብ ይገድላል ይላላ፣ ትርጓሜ ግን ያድናል ይላል። እኛ የክርስቶስ ልብ አለን ሲል አይ የክርስቶስ ልብና የቅዱስ ጳውሎስ ልብ አንድ አይነት ማለት አይደለም።
ሐሳባችን እንደ እግዚአብሔር ነው መልካም ነገር የምናስበው። የእግዚአብሔር ሐሳቡ የሰው ልጆች ሁሉ ድነት እንደሆነ ሁሉ የኛ የደቀ መዛሙርቱ የሐዋርያትም ሐሳብ ልክ እንደ ክርስቶስ ሰው ሁሉ እንዲድን ነው ወንጌል ምንሰብከው፣ ምናስተምረው፣ ምንደክመው ለማለት። ጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐሳብና የቅዱስ ጳውሎስ ሐሳብ እኩል ነው ማለት አይደለም። ግን ምን አለ ጳውሎስ? እኛ የክርስቶስ ልብ አለን። እንደ ክርስቶስ ልብ አለን እንኳን አላለም። የክርስቶስ ልብ አለን።
ድንግል ማርያምን ለመዝለፍ የሚሞክሩ ሰዎችን ቀና ብለው ምራቃቸውን ወደ ሰማይ እንትፍ ለማለት እንደሚሞክሩ ሰዎች ይመስላችኋለሁ። አንድ ሰው በፀሐይ ግለት ተማሮ ቀና ብሎ ምራቁን ወደ ሰማይ እንትፍ ለማለት ቢሞክር ምራቁ ሰማይ ላይ አይደርስም፣ ይልቁኑ ተመልሶ መጥቶ ራሱን ያቆሽሿል እንጂ። ድንግል ማርያምንም እንደ ፀሐይ በሰማይ ላይ ያሰለጠናት አምላካችን እግዚአብሔር ነው። እናም ሰዎች የእሷን ክብር ለማጉደል ተሰባስበው የረከሰ አንደበታቸውን እንደ ምራቅ ወደ ላይ እንትፍ ቢሉ ምራቃቸው በፍጹም የድንግል ማርያምን ክብር ሊቀንሱ አይችልም። ይልቁኑ ተመልሶ መጥቶ ራሳቸውን ያቆሽሿቸዋል እንጂ። የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ድንግል ማርያምን ከአዳምና ከሔዋን ጋር እያነጻጸረ እንዲህ እያለ ያመሰግናታል። አዳም ካለ ሴት ሴትን እንዳስገኘ ድንግል ማርያም ሆይ አንቺም ካለ ወንድ ወንድ የሆነውን ክርስቶስን አስገኘሽልን፣ በዚህም ደግሞ ለሔዋን ዕዳዋን ከፋይ ሆንሽላት ይላታል። ሔዋን በገነት ሳለች የዲያብሎስን ድምፅ ሰምታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን በናዝሬት ገሊላ የመልአኩን ብስራት ሰምተሽ ለወደቀው አዳም መነሳት ምክንያት ሆንሽ ይላታል። ሔዋን ዕፀ በለስን በልታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን እውነተኛ ህብስት የሆነውን ክርስቶስ ኢየሱስን ወለድሽልን፣ በዚህም ደግሞ የሔዋን ዕዳዋን ከፋይ ሆንሽላት ይላታል። ሔዋን ለሞት አባት የሆናትን ቃየልን ወለደች። ድንግል ማርያም ሆይ አንቺ ግን በሞቱ ሞትን የረገጠውን የዘላለም ሕይወት የሆነውን ክርስቶስ ኢየሱስን ወለድሽልን ይላታል። በእውነት የእናታችን የቅድስት ድንግል ማርያም ረድኤቷን፣ በረከቷን፣ ፍቅሯን፣ ጣዕሟን በሁላችን ልብ ላይ ሳልብን ያሳድርብን። አሜን።
በፕሮቴስታንቱ ዓለም ከሚነሱ ሀሳቦች ውስጥ አንድ የሚያስቀኝን ሀሳብ ልንገራችሁ። በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ያለው ሀሳብ አለ። ጌታችን ተርቤ ያላበላችሁኝም፣ ተጠምቼ ያላጠጣችሁኝም፣ ታስሬ ያልጠየቃችሁኝም ብሎ የሚጠይቃቸው ሰዎች ያላመኑ ሰዎች ናቸው የሚሉ group ኦች አሉ። እንዴ ይሄ ነገር ግን እንዴት ሁሌ ስለሚያስቀኝ መጽሐፍ ቅዱስ አዋቂ መሆን አይጠበቅም። Logically ስናስበው ለምሳሌ ሙስሊሞች ያላመኑ ናቸው። ጌታችን ስለዚህ ሙስሊሞችን ተርቤ ያላበላችሁኝም፣ ተጠምቼ ያላጠጣችሁኝም ብሎ ይጠይቃቸዋል ነው እንዴ? እሺ እንደዛ ቢያደርጉስ? Okay፣ የተራበ ቢያበሉ፣ የተጠሙ ቢያጠጡስ ወደ እግዚአብሔር መንግስት ሊገቡ ነው በክርስቶስ ኢየሱስ ሳያምኑ? እና ሁሌ የሚያስቀኝ ስለሆነ ነው። እስቲ comment ላይ ገብታችሁ አሳውቁኝ። ከዛ ባለፈ ግን ትክክለኛው የክርስቲያኖች እምነት የአባቶችም እምነት ምንድን ነው? በግም ፍየልም የተባሉት ሁለቱም ክርስቲያኖች ናቸው። በግ የተባሉት መልካም ምግባር ያላቸው ናቸው። ፍየል የተባሉት ደግሞ ጌታችን በግልጽ እንዳስቀመጠው መልካም ምግባር የሌላቸው ወይ ደግሞ እምነታቸውን በስራ ያልገለጡ ናቸው። Okay፣ መጽሐፍ ቅዱሱ ግልጽ ነው እዚህ ነገር ላይና እስቲ እንደዚህ የምታስቡ ሰዎች እስቲ comment ላይ ገብታችሁ አሳውቁ።
የፕሮቴስታንቲዝም ሌላኛው ሰው ሰራሽ ትምህርት ልሳን ተብሎ የሚጠራ አጋንንታዊ ልምምድ ነው። ክርስቲያኖች ወንድሞች፣ ልሳን የተገለጠ ቋንቋ እንጂ ስድ ንባብ አይደለም። በነገራችን ላይ መጽሐፍ ቅዱሳችንን ስንመለከት የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ላይ የተገለጠ ቋንቋ እንደሆነ ይነግረናል። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። ሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። አለቀ። ብዙ ማብራሪያ ያስፈልገውም። በሌላ ምንድን ነው ያልኳችሁ? ልሳኖች። መጽሐፍ ቅዱስ እንዲህ ይላል፣ በሌላ ልሳኖች። ልሳን ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም ቋንቋ ማለት ነው። ስለዚህ የግዕዙን ቃል ወደ አማርኛ ሲተረጎሙት በሌላ ቋንቋዎች ይናገሩ ጀመር ይላል እንጂ ስድ ንባብ ይናገሩ ጀመር አይልም። የተገለጠ ቋንቋ ማለት ትርጉም ያለው ቋንቋ ነው፣ ሰዎች የሚግባቡበት ነው። ስድ ንባብ ደግሞ የፊደላት ስብጥር ሆኖ ምንም አይነት ትርጉም የማይሰጥ ቃላት ስብስብ ማለት ነው። ለምሳሌ እኔ ዝም ብዬ ከመሬት ተነስቼ ጸ ፑ ጲ ጣ ጬ ኝ ቆ ብላችሁ ምንም የምትረዱት ነገር የለም። አዎ የሆኑ ፊደላትን ጠቅሻለሁኝ፣ አንድ ላይ አንብቤያቸዋለሁ። ነገር ግን እናንተ ጋር የሚደርስ ትርጉም ያለው ነገር አይኖርም ነው ባጭሩ። እናም ከቁጥር 5 ጀምሮ እንደዚህ ይላል። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበረ። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ፣ ተደነቁ። ሐዋርያት በተሰጣቸው የመንፈስ ቅዱስ ጸጋ የእነሱንም ጭምር ቋንቋ ሲናገሩ ስለሰሙ በጣም ተደነቁ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን አሉ። ይህ የተገለጠ ቋንቋ ነው። ለሐዋርያት ይሄ ጸጋ የተሰጣቸው ለምንድን ነው? በዓለም ሁሉ ዞረው ወንጌልን ለመስበክ ነው። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 8 እስከ 9 ድረስ ደግሞ መለከት የማይገለጥ ድምፅን ቢሰጥ፣ okay፣ በቀደሙት መንግስታት ሀገራቸው በጦርነት ስትከበብ የመለከት ድምፅ ይጠቀሙ ነበረ። ያው ህዝቡ ሁሉ ለጦርነት እንዲዘጋጅ ማለት ነው። ሰው መለከት የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል አለ ቅዱስ ጳውሎስ። እንዲሁ እናንተ ደግሞ ምን ያለውን ቃል፣ የተገለጠውን ቃል በአንደበት የማትናገሩ ብትሆኑ ለነፋስ የምትናገሩ ትሆናላችሁ አለ። እሺ፣ ለነፋስ የምትናገሩ ትሆናላችሁ። ስለዚህ ሰዎች ስድ ንባብ ሲናገሩ የሚናገሩት just ለነፋስ ነው ማለት ነው። ለነፋስ ተናጋሪዎች ናቸው። ስህተት የሆነ ልምምድ ነው ባጭሩ። ሰዎች አንዳንድ ጊዜ social media ላይ ተመልክታችሁ ከሆነ በመንፈስ ቅዱስ ተሞልተናል ብለው እንዲህ አይነት ቃላቶችን እየተናገሩ መሬት ላይ የሚንከባለሉ አሉ፣ የሚዝለፈለፉ አሉ፣ የሚንቀጠቀጡ አሉ። ይሄ በእውነት ነው የምላችሁ ከመንፈስ ቅዱስ አሰራር ፍጹም የራቀና ከመጽሐፍ ቅዱስም እውነት የራቀ ልምምድ ነው እና please እባካችሁ ከእንደዚህ አይነት ስውት የሆነ ልምምድ ፕሮቴስታንቶች ወንድሞች እንድትርቁ በልዑል እግዚአብሔር ስም እንጠይቃለን። ሌላው እንዲህ አይነት ልሳን ይተረጎማል። አዎ ይተረጎማል። ክርስቲያኖች ወንድሞች እንደምታውቁት ቅድስት ቤተክርስቲያናችን በልሳን ታገለግላለች። ማለት ቤተክርስቲያናችን ምዕመኖቿን በልሳን ታገለግላለች። የልሳን ልምምድ በቤተክርስቲያናችን አለ። የትኛው መጽሐፍ ቅዱሳዊ ልሳን ለምሳሌ በአሜሪካ ሳውዝ ዳኮታ ውስጥ ማለት ነው በሐመረኖ ኪዳነ ምሕረት ስም የተመሰረተች ቤተክርስቲያን አለች። እዛ ውስጥ የውጭ ሀገር ዜጎችም እየመጡ ይጠመቃሉ፣ ወደ እውነተኛ መንገድ ይመልሳሉ። ቤተክርስቲያናችን እነዛን ሰዎች የምታጠምቃቸው በሀገር ቤት ቋንቋ፣ በአማርኛ፣ በሌሎች ቋንቋዎች ሰብካ አይደለም፣ በእነሱ በራሳቸው ቋንቋ ነው። ቅድስት ቤተክርስቲያናችን የክርስቶስ ኢየሱስን ወንጌል የምትሰብክላቸው። ሰው ምናልባት ለምሳሌ በቤተክርስቲያን ውስጥ ያለው ካህን፣ በቤተክርስቲያን ውስጥ ያለው የወንጌል ሰባኪ የሚያውቀው ቋንቋ አማርኛ ቢሆን እና ቢናገር ያንን የውጭ ሀገር ዜጋ አያንጸውም። ስለዚህ ያንን ሰው እንዲያንጸው ደግሞ ምን መኖር አለበት? ተርጓሚ መኖር አለበት። You see፣ ተርጓሚ መኖር አለበት። ወይም ደግሞ ነጮች በበዙበት ቦታ ላይ በእነሱ ቋንቋ የቤተክርስቲያናችንን ካህን ወንጌልን የሚሰብክ ከሆነ እና በመሃል እንደው አንድም ሁለትም ሶስትም አራትም አምስትም ቁጥራቸው ውስን የሆኑ ደግሞ የጣሊያንኛ ቋንቋ ተናጋሪ የሆኑ ሰዎች ቢኖሩ ለነሱ የሚተረጉም ሰው ሊኖር ይገባል ይላል ቅዱስ ጳውሎስ። አለበለዚያስ እነሱን አያንጻቸውም። ያ ሰው የሚናገረው ቃል የክርስቶስ ኢየሱስን ወንጌል ቢሆንም ነገር ግን ለእነሱ የሚተረጉምላቸው ከሌለ እነሱን አያንጻቸውም ይላል። ስለዚህ ልሳን የተገለጠ ቋንቋ እንጂ ስድ ንባብ አይደለም። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እወዳችኋለሁ።
ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ? አንዳንድ እህቶች ደግሞ በተለይ እነዚህ ሱሪ ምናምን የሚለብሱ ከሆኑ አይ እንዳለ life style ኤን ቀይሮት ለምሳሌ ሙሉ በሙሉ እኮ ቀሚስ ምለብስ ነው የሚያደርገኝ ሙሉ በሙሉ እና ሌሎች ነገሮችም ሊያስቀምጡ ይችላሉ። እና ከዚህ ጋር በተያያዘ መልስ የሚያስፈልግ ከሆነ ምናልባት ለአንዳንድ ሰዎች ቢጠቅም አጭር ነገር ላስቀምጥ። በመጀመሪያ ደረጃ ሰው ከቅዱስ ቁርባን ተሳትፎ ወይም ተካፍሎ ኃጢአት ሊሰራ አዎ ይችላል። እኔ ማንም ሰው ቅዱስ ቁርባን ተካፍሎ ከዛ በኋላ ኃጢአት ምንም ጭራሽ ሳይሰራ ኖረ የሚባል ነገር የለም። ሰው ቅዱስ ቁርባን ወስዶ ኃጢአትን ሊሰራ ሊወድቅ ይችላል። ግን ወድቆ መቅረት የለበትም ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። አያችሁ፣ ለምሳሌ በስጋ ውልደታችሁ በስጋ ተወልዳችኋል አይደል? ከእናት ከአባታችሁ በስጋ ውልደታችሁ ላይ አንዴ ትወለዱና ከዛ በኋላ ግን ምን ያስፈልጋል? ከተወለዳችሁ በኋላ ማደግ አይደል? በስጋ ለማደግ ምን ያስፈልጋል? ስጋዊ መብል ምግብ ያስፈልጋል። ልክ እንደዚህ ሁሉ በመንፈስ መወለድ አለባችሁ። ክርስቲያኖች ሁላችሁም በመንፈስ ተወልዳችኋል፣ ከውሃ እና ከመንፈስ። በዛ በጥምቀት ውስጥ የእግዚአብሔርን ጸጋ አግኝታችሁ ከላይ ተወልዳችኋል። Okay። ስለዚህ አሁን እናንተ በመንፈስ ተወልዳችኋል። በመንፈስ ደግሞ ማደግ ያስፈልጋል። በመንፈስ ለማደግ ደግሞ ምን ያስፈልጋል? መንፈሳዊ መብል፣ እርሱም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። So ቅዱስ ቁርባን የሚያስፈልገው ለምንድን ነው ከተባለ ቀስ በቀስ እንድናድግም ጭምር ነው። ስለዛ በዚህ እድገት ውስጥ መውደቅ አለ፣ መነሳት አለ። እየወደቅን እየተነሳን የምናድግበት ነው። ሌላው ግን ሙሉ በሙሉ life style ኤንም ሊቀይረው ይችላል ብለው ለምሳሌ አንዳንድ እህቶች የሚያነሱት ቀሚስ ለባሽ ብቻ ሊያደርገኝ ስለሆነ እስቲ ወደ እንደዚህ አይነት ነገር ውስጥ ለመግባት ትንሽ ልቆይ አይነት ነገር የሚሉ ሰዎች አሉ። አይገናኝም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪም ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ሰው ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ያ ታላቅ ሚስጥር ስለሆነ ከእርሱ ለመራቅ ብዙ ምክንያቶችን መደርደር የለብንም። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም። እንደነዚህ ነገሮች የማያስፈልጉ ከሆነ ቀስ እያሉ fix የሚደረጉ የሚቀረፉ ናቸው። ይልቁንም ወደ ቅዱስ ሚስጥር ምናልባት መቅረብ የሌለብን አንደኛ እምነቱ ከሌለ ነው። ዋናው ነገር እሱ ነው። ያ ህብስትና ወይን የምርም የጌታ ስጋና ደም እንደሚሆን በቅዳሴ ውስጥ በመንፈስ ቅዱስ አሰራር እሱን ካላመንን እሱን እንመን። እሱ እምነት ግዴታችን ነው ክርስቲያንም እንደመሆናችን። ከዛ ውጭ የቤተክርስቲያን ውስጥ የቤተክርስቲያን አስተምህሮ ተቀበላችሁ ተጠመቁ። ከዛ በኋላ ኃጢአት ካለ ያለበት ሰው ካለ ንስሐ ይግባ፣ አለቀ። ንስሐ ገብቶ ብቻ ሄዶ መቅረብ ነው ወደ ቅዱስ ሚስጥር። እና so ምክንያቶችን መደርደር የለብንም። ዛሬ ማለትም ማክሰኞ ከምሽቱ 3 ሰዓት ላይ ደግሞ እንደዚሁ live ገብተን የምንማማር ይሆናል። ስለ ክርስቶስ እንማማራለን። Plus ደግሞ ፕሮቴስታንት የማንሆንባቸው ምክንያቶችንም የተወሰኑ ነገሮች ደግሞ ነግራችኋለሁ ስለሚያስፈልግ ይቆየን።
የፕሮቴስታንቲዝም ሌላኛው ሰው ሰራሽ ትምህርት ስግደት ሁሉ አምልኮ ነው የሚለው ትምህርት ነው። ክርስቲያኖች ወንድሞች፣ ይሄ ትምህርት ፍጹም ከመጽሐፍ ቅዱስ እውነት የራቀ ስሁት የሆነ ትምህርት ነው። መጽሐፍ ቅዱስ ስግደትን በሁለት አይነት መልኩ ነው የሚያስቀምጠው። አንደኛው የአምልኮ ስግደት ነው። ሁለተኛው ደግሞ የአክብሮት ስግደት ነው። እና ብዙ ፕሮቴስታንት እህቶች ወንድሞቻችን የአክብሮት ስግደት የሚባል ነገር የለም፣ በቃ ስግደት የአምልኮ ነው፣ እናም በቃ ስግደት ሁሉ አምልኮ ስለሆነ የሚገባውም ደግሞ ለእግዚአብሔር ነው ብለው ያምናሉ። በመሰረቱ በጣም የሚደንቀው ነገር ለጌታችን ለኢየሱስ ክርስቶስ ግንባራቸው መሬት ነክቶ የማያውቁ ፕሮቴስታንቶች ናቸው ስግደትን ለሚያውቁት ኦርቶዶክሳውያን ስለ ስግደት መመስከር የሚፈልጉት። እና በአጭሩ ልላችሁ የፈለኩት ነገር ምንድን ነው? ሁሉም ፕሮቴስታንት ስግደት ለእግዚአብሔር ብቻ ነው የሚገባው ብሎ ይመን እንጂ የትኛውም ፕሮቴስታንት ለአምላካችን ለእግዚአብሔር የተገባ ስግደትን እስከዛ ድረስ ሰግዶ አያውቅም። ለማንኛውም ስግደት ሁሉ አምልኮ ነው ወይ የሚለውን ሀሳብ ግን በመጽሐፍ ቅዱስ ስንመለከተው ስግደት ሁሉ አምልኮ እንዳልሆነ ይናገራል። ለምሳሌ ያክል በዚህ በዘፍጥረት ምዕራፍ 23 ከቁጥር 12 ላይ አብርሃም በአገሩ ሰዎች ፊት ማለትም ለኬጢ ልጆች ሰገደ ይላል። አብርሃም በአገሩ ሰዎች ፊት ሰገደ ይላል። So አብርሃም እነዛ ሰዎች እያመለካቸው ማለት ነው? አይ በፍጹም እንደዛ ማለት አይደለም። እንዲሁ በተጨማሪ ደግሞ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩትም ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት እና በዚህ መጽሐፍ ቅዱስ ክፍል መሰረት እንግዲህ ሩት ቦዔዝን እያመለከች ነው ማለት ነው ወይ? በፍጹም ክርስቲያኖች ወንድሞች እንደዚህ አይነት ሀሳብን መጽሐፍ ቅዱስ አይናገርም። ይልቁኑ ሩት ለቦዔዝ የሰገደችው ስግደት የአክብሮት ስግደት እንደሆነ መጽሐፍ ቅዱስ ግልጽ በሆነ ሀሳብ አስቀምጦልናል። ሌላ ለማንሳት ያክል የአክብሮትና የአምልኮ የሚባል ስግደት እንዳለ እንደው ግልጽ በሆነ መልኩ እንደው ጊዜ ሳናባክን ለመመልከት ያክል በዚህ በአንደኛ ዜና መዋዕል ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ። ከዛስ ራሳቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔር የሰገዱ ስግደት የአምልኮ ስግደት እንደሆነ መጽሐፍ ቅዱስ ግልጽ በሆነ ሀሳብ አስቀምጦልናል። በተመሳሳይ ደግሞ ለዳዊት የሰገዱ ስግደት የአክብሮት ስግደት እንደሆነ እንግዲህ ግልጽ በሆነ መልኩ ተቀምጦልናል ማለት ነው። እና ስግደት ሁሉ አምልኮ ነው የሚለው ትምህርት ፍጹም ከመጽሐፍ ቅዱስ እውነት የራቀ ቀሽም የሆነ ሰው ሰራሽ ትምህርት ነው። Anyways ከስግደት ጋር ተያይዞ ጥያቄ ያላችሁ ፕሮቴስታንት እህቶች ወንድሞች ካላችሁ እንግዲህ በዚህ ሰዓት አሁን live stream ላይ ነኝ እና እየገባችሁ live ኣችን ላይ ገብታችሁ ጥያቄ ካላችሁ መጠየቅ ትችላላችሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ክርስቲያኖች ወንድሞች ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ።